ቀን ዩቲዩብ ላይ ላንገናኝ እንችላለን። ወደ አዳማ እንሄዳለን እና አብርሽ የራሳችን ጊዜ ያስፈልገናል እና
15 ቀን።
አቤት አቤት አቤት! የቅናትን መንፈስ ወጋውት። የሩታ አስተያየት፣ የዳኒ አስተያየት፣ ወይኔ ጽግዬ ዛሬ መረድ ምቅ ብሎባታል። እንግዲህ አንጨርጭረዋቸዋል ማለት ነው። ዳኒና ሩታ ዛሬ በቅናት አብደዋል። በነገራችን ላይ ዛሬ ይገባችኋል ሁለታችሁ ማለት ነው። ሩታም ዳኒም ይገባችኋል። እናንተ ናችሁ ይህን ሁሉ ሙሽኪላ የፈጠራችሁ። ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ በእነዚህ በአራቶቹ መጥቻለሁ ማለት ነው። የዩቱቦች ዩቲዩብን እኮ በአንድ እግሩ እያቆሙት ነው። ማሻአላህ። እናማ ምን ልላችሁ ፈልጌ ነው የዛሬውን ቪዲዮ እንዴት አያችሁት? እንግዲህ ሩታ እና ዳኒ በጣም ቀንተዋል። ለ15 ቀን ልንሄድ ነው ወደ አዳማ ምናምን ስትል ስትሰክስባቸው ጽጌ እውነት መስሏቸው ማለት ነው። በጣም ነው የተናደዱት። እና guys እንዴት አያችሁት? ግን በጣም ይችላሉ። እውነት ለመናገር አርቲስቶችን ሁላ ያስንቃሉ። ይመቻችሁ፣ ይመቻችሁ። ዛሬ ጽጌ ታዘለች ምናምን አይስክሪም እየላሰች ምናምን በቃ ሩታ በገዛ እጅሽ ነው ድብን ያልሽው። ይህን ሁሉ ያመጣችሁት እናንተ ናችሁና ሩታ በጣም ቅናቷ ፊቷ ላይ ያስታውቅባታል። በነገራችን ላይ ዳኒም እንደዛው ማለት ነው። አብርሽ ደግሞ አዝሏት ምናምን ልጅነቴን ያስታወሰኝ እና ምን ለማለት ፈልጌ ነው፣ ይመቻችሁ። በነገራችን ላይ ብዙ side ይዛችሁ የምትሳደቡ ሰዎች አላችሁና እናንተ ተሳዳቢዎች ምንንም የማትወክሉ፣ ምንም ስራ የማይገባችሁ፣ በቃ ምንም የማይገባችሁ ናችሁ። እኔ በጣም የገረሙኝ ልጆች አሉ ቲክቶክ live ላይ አብርሽም ነበርና አንተ አብርሽ ይሄ ዳኒ ይቅርብህ፣ ይጎዳሃል፣ ከነሱ መራቅ አለብህ ምናምን። እነሱ እኮ ተነጋግረው ድራማ እየሰሩ ነው፣ prank እየሰሩ ነው፣ ስራ እየሰሩ ነው። ለምን እንደሆነ አላውቅም። እናንተ የሩታ ደጋፊ፣ የአብርሽ ደጋፊ፣ የጽጌና የዳኒ ደጋፊ እየሆናችሁ ሰዎችን የምትሳደቡ፣ እነሱን ተችተው ሲሰሩ መሳደብ፣ እነሱን ደግፈው ሲሰሩ መሳደብ። ውይ እናንተ ግን ምን አይነት ናችሁ? ከነመፈጠራችሁ እኮ አያውቋችሁም በነገራችን ላይ ማለት ነው። እና ስራ እየሰሩ ነው። በቃ ስራ ቢዝነስ እየሰሩ ነው። ድራማ አይታችሁ አታውቁም? ድራማ እየሰሩ ነው። ምክንያቱም እናንተ ይሄንን ስለሆነ የምትወዱት የምትፈልጉት ይሄን ስለሆነ ድራማ ነው። አሁን ሩታን በጣም ነው እየሰደቧት ያሉት። እነሱ አምነውበት ተነጋግረውበት አራቱም በአንድ ተቀምጠው ለእኛ ድራማ እየሰሩልን ነው። አለቀ። ለምን ትሳደባላችሁ? ለምን ትሳደባላችሁ? ተነጋግረው ተመካክረው ነው የሚሰሩት። ሌላ የሚሰሩት ነገር የለማ። ቢኖርም አይታይም። የሚታየው ይሄ ነው። እናንተ የምትፈልጉት እንደዚህ አይነት ነገር ስለሆነ ዳኒና ጽጌ ደግሞ በዚህ ዙሪያ የተካኑ ናቸው። ገባችሁ? ለዛ ነው አብርሽ እና ሩታ ከነዳኒ ጋር የተቀላቀሉት እንጂ ነፍ ዩቱበሮች አሉ። ግን እነዚህኞቹ በቃ ልምዶ አላቸው። ለዛ ነው እና ስራ እየሰሩ ነው ያሉት። እናንተ አርፋችሁ ተቀመጡ። Prank ነው። ዛሬ ራሱ ነግረዋችኋል። አብርሽና ጽጌ prank እንደሆነ ነግረዋችኋል። እስካሁን ተቀይሜያታለሁ ምናምን ምናምን ያለው አብርሽ ሩታን እያስመሰለ ነው። በቃ ማስመሰል አለበት። የምታዩት እንደዚህ አይነት ነገር ስለሆነ እና ይመቻችሁ። ጽጌና አብርሽ match አድርጋችኋል። እውነት ለመናገር በጣም ነው ጽጌ ዛሬ ያማረባት ምናምን። በዚህ አጋጣሚ ፀጉርሽ style ኡን ሁሌም እንደዚህ ብታስይዥው አሪፍ ነው ብዬ አምናለሁኝ። ከዛ በተረፈ ይመቻችሁ የዩቱብ ንግስቶች፣ የዩቱብ king ኦች ብያችኋለሁ እና በርቱ። ምክንያቱም ህዝቡ የሚፈልገው ይሄ ነው። እኔ ግን ለተመልካች አድናቂ ነን ደጋፊ ነን ምናምን ለምትሉ መልእክት ማስተላለፍ የምፈልገው እናንተ በየ comment ኡ እየዞራችሁ እየተሳደባችሁ ከፈጣሪያችሁ ጋር መጣላት እንጂ ምንም አይነት ጥቅም አታገኙም። የፈለገ ሰው ደግፎ ይስራ፣ የፈለገ ሰው ነቅፎ ይስራ። እናንተ ግን በቃ ስህተት እንኳን ስታዩ ከመሳደብ ወደኋላ አትሉም። እንደዚህ አይነት ነገር ይቅርባችሁ። ዞራችሁ ዞራችሁ እናንተ ከዳር ቀሪ ናችሁ። እነሱ ዘና እያሉ እየሳቁባችሁ ስትሳደብ የምትይ እየሳቁብሽ ነው ያሉት። አብርሃም ከዳኒ ራቅ፣ የእናንተን ህይወት እየበጠበጠ ነው ዳኒ ምናምን። ኧረ እባክህ እንደውም ስራ እያሰራው ነው ዳኒ። አይገርማችሁም? ዳኒና ጽጌ አብርሃምና ሩታን ስራ እያሰሯቸው ነው። አለቀ። ስራ እየሰሩ ነው። ሌላ የእውነት ችግር ቢኖር፣ የእውነት ሩታና ዳኒ ፍቅረኛ ቢሆኑ እንደዚህ ካሜራ ምናምን የማይገባችሁ ሁላ። ለማንኛውም ይመቻችሁ ያራዳ ልጆች፣ አላማችሁ ለመድረስ የምትፈልጉትን ነገር ሰርታችሁ target ኣችሁን ትመታላችሁ እና target ኡ ግቡ በቃ ዓለም አቀፍ famous ለመሆን ነው። አብርሽ እኮ ድሮም ተናግሯል፣ በማን ሚዲያ ላይ ነው እና እነሱ እየሰሩ ያሉት ድራማ ነው። ተነጋግረው አስበውበት ለነገ የሚሰሩትን ቪዲዮ ዛሬ አስበውበት ተነጋግረው ምናምን አንድ ቦታ ሆነው ነው እየሰሩ ያሉት። እና ህዝቤ ዝም ብለሽ like እያደረግሽ ቪዲዮ ተመልከች። ከዛ ውጭ አትሳደቡ። ሩታን እንዳትዘራ እንዳታበቅል አድርጋችሁ ነው እየሰደባችኋት ያላችሁት። እነሱ እኮ ተነጋግረው ነው የሚሰሩት። ለአብርሃም አትሆነውም ይቺ ሴት አሰዳቢ ድሮም ምናምን ምናምን፣ አቤት አቤት ስራ እየሰሩ ነው። እናንተ አላችሁ ወይ ስራ ትሰሩ? ዝም ብላችሁ በየ comment ስትሳደቢ ከምትይ YouTube channel ክፈችና ቢያንስ በናብርሽ እንኳን ትሰራላችሁ። አትሳደቡ፣ ሰውን ወንጀል አትሰብስቡ ለማለት እወዳለሁ። ከዛ በተረፈ አብርሽ፣ ሩታ፣ ዳኒ ምናምን ይመቻችሁ፣ ጽጌ ይመቻችሁ። በእውነት ዩቱብን በአንድ እግሩ ነው ያቆማችሁት። ስሩ፣ ተለወጡ፣ ደስ ይላል። በቃ ይመቻችሁ። እኔ ተመችታችሁኛል። በዚህ አጋጣሚ ቪዲዮ like አድርጉ እስኪ መልካሞች።